ሰላም ሰላም፣ ከመይ ትሓድሩ? ከመይ ተምስዩ? ከመይ ትውዕሉ? ከም ሰዓትኩም ኣቆጻጽራ። እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? According to your time፣ ከም እንደ ሰዓታችሁ አቆጣጠር። Good morning, good afternoon ብያለሁ። እንኳን ደህና መጣችሁ። English speaking ይላል የዛሬ ቶፒካችን። English speaking could እንዴት አድርገን እንደምንጠቀምበት፣ could ከመይ ጌርና ከም ንጥቀመሉ። Could ሕጂ ፖላይት ኣዘራርባ እዩ፣ ትሕትና ዘለዎ ኣዘራርባ። Could ስንጠቀም ጨዋ አነጋገር መሆኑ ያመለክታል ማለት ነው። Can ካልን ጥሩ አይመጣም። Can። Could ብንል ግን ትንሽ ንግግራችን ፖላይት ይሆናል ማለት ነው። ፖላይት ትህትና ይኖረዋል ማለት ነው። አንድ ነገር ስንጠይቅ may ወይ ደግሞ could ብንጠቀም የተሻለ ነው ማለት ነው። አንድ ነገር ስንጠይቅ። Okay, so number 1, could you pick up my call ይላል። Could you pick up my call? አንድ ሰው እየጠራ ነው፣ እየደወለ ነው ማለት ነው። አሁን ታነሳዋለህ ወይ፣ ማንሳት ትችላለህ ወይ? Could you pick up my call? ስደውልልህ፣ ክድውለልካ ከለኹ ታነሳኛለህ ወይ፣ ታነሽኛለሽ ወይ ለማለት ነው። Could you pick up my call? የኔ ጥሪ ታነሺዋለሽ ወይ፣ ታነሳዋለህ ወይ? Sure, sure, sure. Sure ማለት ያለ ምንም በእርግጠኝነት ማለት ነው። አነሳዋለሁ ለማለት። Sure, I will pick it up. I will pick it up. It አሁን ምንድን ነው? ለ call ኡ ነው ማለት ነው፣ ለጥሪው ነው ማለት ነው። So sure ብለን ዝም ማለት ይቻላል። Sure, I will pick it up. Sure, I will ማለት ነው። ይሄ በአጭሩ ሲጻፍ I will pick፣ pick ማለት ማንሳት ማለት፣ ሲደወል ስልኩን ማንሳት መቀበል ማለት ነው። I will pick it up. Up, up ማለት ወደ ላይ ማለት። ስለዚህ ታነሳዋለህ ለማለት። የቤት ስልክ ከሆነ up ታደርገዋለህ። ቴሌፎን ከሆነ፣ ሞባይል ከሆነ ደግሞ ትቀበለዋለህ ማለት ነው። Pick ሳይሆን ትቀበለዋለህ ማለት ነው። Yes ትለዋለህ ማለት ነው። Number 2, could you hold my bag? Bag ይዘዋል። አሁን bag ኡ ትንሽ አስቸገረው መሰለኝ፣ ወይ ከበደው ወይ አልተመቸውም። ባጌን፣ ቦርሳዬን ትይዝልኛለህ ወይ፣ ትይዝልኛለህ ወይ ለማለት ነው። Could you hold፣ hold ማለት መያዝ ማለት ነው። My bag። አሁን እግረ መንገዳችን ምን እየተማርን ነው? ንግግር እየተማማርን ነው። Could እየተጠቀምንበት ነው። ሌላ ደግሞ ቃላቶች፣ pick አሁን ማንሳት ማለት ነው። Pick, pick። እዚህ ጋር ደግሞ hold፣ hold ማለት መያዝ ማለት ነው። መያዝ፣ ቦርሳ ሲሰጥህ hold ታደርገዋለህ፣ ትይዘዋለህ ማለት ነው። ሕዞ፣ hold ምግባር። ቦርሳይ ክትሕዘለይ ትኽእል ዶ እዩ ዝብል ዘሎ። ቦርሳዬን ልትይዝልኝ ትችላለህ ወይ? እየጠየቀ ነው ማለት ነው፣ እየለመነ ነው ማለት ነው። ሁለት ሶስት ቦርሳ ይዞ ይሆናል። አንድ ቦርሳ ልትይዝልኝ ትችላለህ ወይ? Could you hold my bag? Could you hold my bag? Absolutely ይላል። Absolutely ያለ ጥርጥር ለማለት ነው። ያለ ጥርጥር ይዝልሃለሁ ለማለት። I will hold it. Absolutely, I will hold it. ይጠየቃል እንዴ ለማለት ነው። ያለ ጥርጥር፣ ብዘይ ጥርጥር፣ ትግርኛ ዋላ ከምኡ እዩ። ስለዚህ ይዝልሃለሁ፣ absolutely። እስቲ ይሄ ሲነበብ absolutely፣ ያለ ጥርጥር፣ ያለ ምንም ጥያቄ ይዝልሃለሁ። I will ኢል ይላል። ይሄ I will ማለት ነው። Hold it። ስለዚህ hold መያዝ ማለት ነው። ይዝልሃለሁ ወይ ይዝልሻለሁ እያለው ነው ማለት ነው፣ እያላት ነው። Okay አለን። Number 3፣ number 3 ምን ይላል? Could you make፣ make መስራት ማለት ነው። አንድ ነገር መስራት። Could you make dinner? Dinner እራት ማለት ነው። እራት ልትሰራ ትችላለህ ወይ ትችያለሽ? እራት መስራት ትችያለሽ ወይ? ባጭሩ እራት ስራ ለማለት ነው፣ ወይ ስሪ ለማለት ነው። ግን ስራ አይባልም። እራት ስራ፣ ድራር ስራሕ ኣይበሃልን። ትእዝዞ ኣለኻ ማለት እዩ። ያዘዝከው ነው። እራት ስራ ካልከው ወይ ካልሻት ትእዛዝ ነው የሚሆን ያለ። ልትሰሪ ትችያለሽ ወይ ለማለት ነው።
Polite ትሕትና ዘለዎ ዘራርባ ክኸውን ኣለዎ ማለት እዩ። So could you make dinner ትብላ ንሓፍትኻ፣ ንሓውኻ ወይ ነዴኻ ወይ ዝኾነ ወይ ንበዓልቲ ቤትካ እምበር ስርሕለይ ኣይበሃልን። ስርሕለይ ትእዛዝ ኣይእዘዝኒ ማለት እዩ። You have to be what? Polite. You have to speak politely. በጨዋ አነጋገር መጠየቅ አለብህ ማለት ነው። አንድ ወንድምህም ይሁን ሚስትህም ትሁን እናትህም ትሁን ሰራተኛም ትሁን you have to speak politely. So could you make dinner? እራት መስራት ትችያለሽ? ትችያለሽ? ትኽእሊ ዲኺ ኣይኮነን ዝብል ዘሎ። ትኽእሊ ማለት እዚ ዘይምኽኣል ምኽኣል ዘይኮነ፣ መቻል አለመቻል ሳይሆን ስሪልን ለማለት ነው ባጭሩ። እራት ስሪልን። Okay, yes አለችው። Yes, I will cook. Cook ማለት ማብሰል ማለት ነው። አዎ እሰራለሁ። I will cook, cook አደርጋለሁ እሺ ማለት ነው። Yes, I will cook, don't worry ማለት ነው። ስለዚህ አዎ አንተ ስራህን ስራ ወይ አጥና ወይ ሌላ ስራ ካለ ወይ ቴሌቪዥን እይ ወላ ምናምን እኔ እሰራለሁ እያለችው ነው፣ እያለው ነው ማለት ነው። ወንድ ነው ሴት አይታወቅም። Okay, yes, I will cook. Number 4, could you turn off? Turn off ማለት ማጥፋት ማለት ነው። Double O እቺ ጋር double off ነች፣ double F ነች እቺ ያዟት፣ በ F ያዟት፣ በሁለት F ያዟት። እቺ double F ነች እቺ፣ ይቅርታ፣ double F ነው መሆን ያለባት። እቺ እንደዚህ መሆን አለባት። Could you turn off the light? ይቺ F ሁለት መሆን አለባት። F እንደዚህ መብራቱን ልታጠፊው ትችያለሽ እያለ ነው። አሁን መብራቱ ጠፍቷል አይደለ? Turn on ሆኗል። አሁን turn on ሆኗል። ይታያችኋል። የኔ መብራት ማጥፋት እንደዚህ ነው። እንደዚህ turn off እንደዚህ ማድረግ ትችያለሽ ወይ አላት። አሁን turn off, turn on ሆኗል። አሁን turn on, turn off እንደዚህ። ይሄ turn on ነው። ይሄ turn off ነው። አሁን ምንድን ነው ያላት እሱ? Turn on ነበረ። Turn off ማድረግ ትችያለሽ ወይ? ልተኛ ነው ማለት ነው። ሊተኛ ነው ማለት ነው። ስትተኛ መብራት ስለሚረብሽ ማጥፋት አለብህ ማለት ነው። ስትተኛ ሁሌ አይደለም። ስለዚህ could you turn off the light አላት። Light ማለት መብራት ማለት። ምን አለችው እሷ ደግሞ? Done, done ጠፍቷል ማለት done። ለምሳሌ እንደዚህ አሁን በርቷል። እንደዚህ እንደዚህ እያለ ነው የጠየቃት ማለት ነው። Done አለችው። Done ምን ማለት ነው? Done ጠፍቷል እኮ ማለት ነው። Done, turning off, turning off ጠፍቷል እኮ እያለችው ነው ማለት ነው። Turning off። ስለዚህ turn on, turn off ማወቅ አለባችሁ ማለት ነው። Turning off ከሆነ ማጥፋት ነው። Turning on ከሆነ ማብራት ነው ማለት ነው። Okay, let's continue. Number 5. Could you give me a minute? Could you give me a minute? ለምሳሌ አሁን ንኣብነት ሕጂ አንድ ቦታ ለመሄድ ተዘጋጅታችኋል። ከወንድምህ ከእህትህ ወይ ከምናምን ከማንም ከጓደኛም ሊሆን ይችላል። አሁን እንሂድ ውጣ ትለዋለህ፣ እንሂድ ውጣ ትለዋለህ። ስለዚህ እሱ አልጨረሰም፣ ልብሱ ምናምን አልጨረሰም ይሆናል፣ የሆነ ነገር ስራ ስላለው አንድ ደቂቃ ትሰጠኛለህ እያለው ነው። አንድ ደቂቃ ትሰጠኛለህ? Could you give me a minute አለ። Could you give me a minute? አንድ ደቂቃ ልትሰጠኝ ትችላለህ ወይ ትችያለሽ? እንሂድ ካለ አንድ ሰው ready ካልሆንክ ካልተዘጋጀህ አንድ ደቂቃ ስጠኝ፣ አንድ ደቂቃ ጠብቀኝ፣ ሓንቲ ተጸበየኒ የሚባል። ስለዚህ ምን አለው? Give me ስጠኝ፣ አንድ ደቂቃ ስጠኝ። ምን ለማድረግ ነው አንድ ደቂቃ? ወይ ጫማው አልተጫማም ወይ ልብስ አልለበሰም ወይ የሆነ ነገር ስላለው እሷን እስክትጨርስ አንድ ደቂቃ ጠብቀኝ አለው ማለት ነው። Could you give me a minute አለው ብሎ ጠየቀ። ከዚያ በኋላ sure አለው ደግሞ፣ sure ይቻላል። አዎ take your time፣ ጊዜህን ተጠቀምበት፣ አንድ ደቂቃውን ተጠቀምበት። Take your time, sure, take your time። Take ማለት መውሰድ ማለት ነው። አሁን ጊዜህን ውሰደው ማለት ነው። ጊዜህን ውሰደው ማለት የአንድ ደቂቃ ተጠቀምበት ማለት ነው። አንድ ደቂቃውን ምን አድርገው ተጠቀምበት፣ ችግር የለም ለማለት ነው። Okay, 6, could you lock the door? Lock አሁን መቆለፍ ማለት ነው። በር ማታ ስንተኛ ምን ማድረግ አለብን? መቆለፍ አለብን አይደል?
ወይ ከቤት ወጥተህ ወደ ሌላ ቦታ ሰው ከሌለ ቤት ቤቱ ምን ታደርገዋለህ? ትቆልፈዋለህ። ስለዚህ ምንድን ነው ያለው? ሁለት ሰው ከቤት እየወጡ ነው። ከቤት እየወጡ ነው። ከዚያ በኋላ ምን ብሎ ጠየቀ? Could you lock the door። አሁንም እዚህ ጋር L አለች። እዚህ ጋር sorry፣ ዛሬ ሆኛለሁ። እዚህ ጋር L አለች። Could እንደዚህ ነው የሚጻፈው። እንደዚህ እንደዚህ ነች። L አለች እዚህ ጋር ተረስታ ነው። እዛ ስላለ ግን ምንም ችግር የለውም ማለት ነው። Could you lock the door? በሩን ልትዘጋው ትችላለህ ወይ ትችላለህ? አሁን ትችላለህ ሳይሆን ትኽእል ዲኻ ዘይኮነስ ዕፀዎ ንምባል እዩ። በቃ ግን ትሕትና ኣዘራርባ እዩ። ጨዋ አነጋገር ነው እንጂ በሩ መዝጋት አለመዝጋት፣ መቻል አለመቻል አይደለም። ዝጋው ለማለት ነው። አሁን ዝጋው ብሎ ከሚያዝዘው could you ብሎ ይጠይቀዋል ማለት ነው። Could you lock the door please ቢጨመርበት ደግሞ የበለጠ ይሆናል ማለት ነው። ግን could ካልን ሁል ጊዜ እንደዚያ ነው። ንግግራችን በጣም አሪፍ ነው ማለት ነው። ትህትና ወይ ደግሞ ጠባይ ወይ ደግሞ ጨዋነት የተሞላበት አነጋገር ነው ማለት ነው። Okay, so ምን አለው? Of course፣ በእርግጥ፣ ብርግጽ ይቻላል ለማለት ነው። I will lock it፣ ዘጋዋለሁ። I will lock it። It አሁን ምንድነው? Door ን ነው it የሚለው ያለ። I will lock the door ከማለት I will lock it ብለህ ታሳጥረዋለህ ማለት ነው። The ብለህ door ብለህ ከምትጽፍ I will lock it። It አሁን ለማን ነው present የሚያደርገው? ለማን ነው የሚወክለው? ለ door ነው ማለት ነው። ለ door በአጭሩ። Okay፣ የመጨረሻው ይታያል። የመጨረሻው አዎ ይታያል። Could you get some coffee? Coffee ቡና፣ ቡና ታገኛለህ? ትንሽ ቡና እያለው ነው። ለራሱም ሊሆን ይችላል፣ ለሰውየውም ሊሆን ይችላል። ቡና could you get some coffee ሲለው yeah፣ yeah ማለት yes ለማለት ነው። Yes, I am on it። ስለዚህ እየጠጣ ነው ማለት ነው። እየጠጣ ነው። I am on it፣ እዛ ነኝ፣ እኔም እዛ ነኝ። የት? ቡና ላይ ነኝ ማለት ነው። ወይ ቡና እየሰራ ነው ወይ ደግሞ ቡና እየጠጣ ነው ማለት ነው። Yes, I am on it። Yes, I am on it። Okay። ስለዚህ እዚህ ጋር ቃላትም አሉ፣ አዳዲስ ቃላቶችም አሉ። ሌላ could እንዴት አድርገን እንደምንጠቀምበት ነው የተማርነው ዛሬ። ስለዚህ ለመጠቀም ሞክሩ። English speaking ይላል የዛሬ ትምህርታችን። Number 1 ለመድገም ንባቡ could ይነበባል። Could you pick up my call? Sure, I will pick it up. Could you hold my bag? Absolutely, I will hold it. It የሚለው አሁን bag ነው ማለት ነው። Could you make dinner? እራት መስራት ትችላለህ? Yes, I will cook. አዎ እችላለሁ፣ እሰራለሁ። Could you turn off the light? መብራቱን ማጥፋት ትችላለህ? Done፣ ጠፍቷል። Turning off፣ ጠፍቷል እኮ እያለው ነው ማለት ነው። Could you give me a minute? አንድ ደቂቃ ልትሰጠኝ ትችላለህ? Sure, take your time. አዎ ይቻላል፣ ጊዜህን ተጠቀምበት እያለው ነው። Could you lock the door? Lock መቆለፍ ማለት ነው። ምዕጻው። Could you lock the door? Of course, I will lock it. It አሁን door ነው የሚወክለው። በመጨረሻው could you get some coffee ያለው yeah, I am on it፣ እዛ ላይ ነኝ ያለው ማለት ነው። So ይህን ይመስላል የዛሬ። አመሰግናለሁ ስለተከታተላችሁ። Like፣ share፣ subscribe በማድረግ ትብብራችሁን አይለየን እላለሁ። ለዛሬ እዚህ ጋር ሊበቃን ነው። አመሰግናለሁ፣ በጣም አመሰግናለሁ። ውድ ኢትዮጵያውያንና ኤርትራውያን ባላችሁበት መልካም ተመኘው፣ ጤናና ሰላም እመኛለሁ። አመሰግናለሁ። ደህና ዋሉ፣ ደህና አምሹ፣ ደህና እደሩ፣ እንደ ሰዓታችሁ አቆጣጠር ማለት ነው። Okay, bye bye, see you another time። ይታያችኋል ጽሁፉ። ይታያል አይደል? የቤት ውስጥ ነው ያለው። ያ በዛ የሚታያችሁ ጎረቤት ነው። ስለዚህ አመሰግናለሁ ደግሜ።
Like፣ share፣ subscribe በማድረግ ተባበሩ። ጥያቄ፣ አስተያየት ምናምን ካለ በ comment ጻፉ። አመሰግናለሁ። ደህና ዋሉ። ቻው።